አዲስ አለ፣ ሰዊት አለች፣ ዶክተር አንዱዓለም አለ፣ የአጸደ ልጅ አለ፣ እንደዚሁም ደግሞ ዘሬም አለ እና እኔም አለው። የዛሬውን መግለጫ
ጋዜጣዊ መግለጫ ለየት የሚያደርገው ተብሎ ነው የሚጀመረው እና አዳዲስ የቦርድ አባላት በዛ እና በርከት ብለው የተገኙበት ነው። ግንቦት 14 ቀን 2016 ዓመተ ምህረት የበጎ ሰው ሽልማት የዜና መግለጫ የእጩዎች ጥቆማ ነው። በጎ ሰዎችን በመሸለምና እውቅና በመስጠት ሌሎች በጎ ሰዎችን እናፍራ በሚል መርህ ነው። ለሀገርና ለሕዝብ አርአያነት ያለው ተግባር ያከናወኑ ኢትዮጵያውያንና ትውልደ ኢትዮጵያውያንን በየዓመቱ እውቅና የሚሰጠው የበጎ ሰው ሽልማት ይህንኑ ተግባር ለመፈጸም ወይም ደግሞ ይህንን ተግባር ሲያስቀጥል ሲፈጽም እንዲሁ 11 ዓመታት አልፈዋል። የበጎ ሰው ሽልማት ዘንድሮ ደግሞ ለ12ኛ ጊዜ ይህን መርሃ ግብር ከዚህ በታች በተገለጹት 10 ዘርፎች የእጩዎች ጥቆማ ከዛሬ ከግንቦት 14 2016 እስከ ሰኔ 14 2016 ዓመተ ምህረት ከህዝብ መቀበል ይጀምራል። ይህንን የበጎ ሰው ሽልማት እጩዎችን ደግሞ የምንቀበልባቸው 10 ዘርፎች የታወቁ ናቸው። ግን አልፎ አልፎ ደግሞ በየዓመቱ አንዳንድ የምናደርጋቸው ልዩነቶች ይኖራሉ። እነሱን እናብራራለን። ከ10 ዘርፎች ውስጥ የመጀመሪያው መምህርነት፣ ሁለተኛው ሳይንስና ቴክኖሎጂ፣ ሶስተኛው ኪነ ጥበብ። ኪነ ጥበብ ስንል የኪነ ጥበብ ማሰልጠኛ ተቋማት ላይ ያተኮራል ማለት ነው። አራት እንዲገልጹና የሚገኙበትንም አድራሻ በግልጽ እንዲጠቁሙ እናሳስባለን። ምክንያቱም የተሟላ አድራሻ ከሌለ ብዙ ጊዜ ሰዎቹን ፈልገን ማግኘት ስለሚቸግረን ወይም ጊዜ ስለሚወስድ ነው። ስለዚህ ይህንን የበጎ ሰው ሽልማት ዓላማ ከግምት ውስጥ በማስገባት ከላይ በተገለጹት መስኮች ለጥቆማ በተመደበው የአንድ ወር ጊዜ ውስጥ፣ እንግዲህ ከዛሬ 14 እስከሚመጣው ሰኔ 14 አንድ ወር ነው የሚሆነው። ለዚህ ሽልማት ብቁ ናቸው የሚላቸውን እጩዎች እንዲጠቁም ጥሪውን ያቀርባል። ጥቆማ የሚቀበለው በስልክ፣ በቫይበር፣ በቴሌግራም፣ በዋትሳፕ እና በፖስታም በኢሜይልም ጭምር ይሆናል። ስልካችን ብዙዎቻችሁ እንደምታውቁት ነው፣ 0977 23 23 23 ነው። የቫይበርም አለን፣ ቴሌግራምም አለን፣ ዋትሳፕም አለን። በዚህ ቁጥር የተከፈተ በአብዛኛው አጭር መልእክት ብትልኩ የተሻለ ይሆናል። ከመደወል ይልቅ አጭር መልእክት ቢተላለፍ የተሻለ ይሆናል። የኢሜይል አድራሻ አለን፣ begosew prize@gmail.com ነው። ስለዚህ እዚህ በጎ ሰው prize የሚለው ላይ በኢሜይልም ጥቆማዎችን እንቀበላለን። የፖስታ ሳጥን ቁጥራችን 150035 ነው። በዚህ የፖስታ ሳጥን ቁጥርም የሚመጡ መልእክቶችን እንቀበላለን። የበጎ ሰው ሽልማት ድርጅት የዘንድሮውን የበጎ ሰው ሽልማት በክብር ስፖንሰር ያደረገልን ከተቋቋመ 118 ዓመታትን ያሳለፈ የሕዝብ የሆነ ባንክ፣ ትልቅ ታሪክ ያለው ባንክ፣ በብዙ ኢኮኖሚ የሀገራችን ኢኮኖሚ መሰረት ላይ ትልቅ ተሳትፎ ያለው የኢትዮጵያ ልማት ባንክ ነው። ክብረት ይስጥልን እንላለን። የክብር ስፖንሰራችን የኢትዮጵያ ልማት ባንክ ነው። እናመሰግነዋለን። እንዲሁ ለተጨማሪ መረጃና ለዳራ እንዲሆናችሁ የበጎ ሰው ሽልማት ለሀገራችን መልካም የሚሰሩ፣ ሀገራዊ ተልዕኳቸውን በብቃትና በልዩ ልዕልና የሚወጡ፣ የሕዝብን ኑሮ ለማሻሻል ለውጥ አምጪ ተግባራት በፈጸሙ፣ ብዙ ሰዎችን የማይደፈረውን ተግባር በተነሳሽነት የከወኑ፣ ለድጋፍ ፈላጊ ማህበረሰብ ክፍሎች ትኩረት በመስጠት ሀገራዊ ኃላፊነትን ወስደው የሰሩ፣ የሀገሪቱን ታሪክ፣ ቅርስ፣ ባህል፣ ንግድና ስልጣኔ።